ግን እኛ ተጋብተንም እንኳን ምንም ሴክስ አድርገን አናውቅም።
ሁለት ሚስት አግብቶ ነበር። ሁለቱ ሚስቶቹ አብደው፣ እውነቱን ንገራት። በቃ።
ከተጋባን ደግሞ 4 ወራችን ነው። በዚህ 4 ወር ውስጥ የሆነ አላ ግራ የገባኝ ነገር አጋጥሞኝ ነው። ግንኙነት አድርገን አናውቅም። ከተጋባን ጀምሮ ምንም ነገር ወደ እኔ ዞሮ ላይ አይተኛም። እስከ ዛሬ ድረስ 4 ወር ነው። ከትዳር በፊትም ምንም ግንኙነት ያላረግንበትን ምክንያት ግን እኛ ተጋብተንም እንኳን ምንም ሴክስ አድርገን አናውቅም።
ምንድን ነው የምታወሪው? ቆይ በሰው ፊት ገመናችን የምታወጪው?
ቆይ ችግር
4 ወር ሙሉ ለምንድን ነው ምንም አይነት ግንኙነት ያላረጋችሁ? ችግር አለብህ
ጭራሽ 4 ወር አንተ እዚህ ጋር የሚመለከት ነገር አንተ ለምን ዝም አትልም?
አልጋ ላይ ችግር አለብህ? ምንድን ነው ችግር?
አንተ ለምን?
ሁለት ሚስቶችን አግብተህ እንደነበረ ሁለቱ ሚስቶች ውድ ቤተሰቦች አብደዋል። ምንድን ነው ሚስቶችን ካገባቸው በኋላ የሚያብዱበት ምክንያት?
እባክህ ወንድሜ፣ እባክህ እባክህ፣ በቃ አሁን ሚስጥር ነው። በቃ ያዝልኝ፣ እባክህ፣ እባክህ፣ እባክህ።
ከመጀመሪያው ጀምሮ ያለ ነገር እይዝልሃል። መጀመሪያ ነገር ምንድን ነው ያለ ነገር? ሁለቱ ሚስቶችን ልጆቻቸው ባረገዙ በ2 ወሩ ልጆቻቸው ወረደ። ከዛ በኋላ ሁለቱም አበዱ። እቺ ሶስተኛ ሚስት ነች። ምንድን ነው የተፈጠረው ነገር?
ገንዘብ፣ የሆነ ገንዘብ እሰጥሃለሁ። በቃ ሚስጥሩ እንድትይዝልኝ እፈልጋለሁ። እባክህ።
ትዳር እንደነበረ፣
ምንድን ነው የምታወራው?
ሁለት ሚስት እንደነበረ ሁሉን ነገር።
ሁለት ሚስት።
ሰላም የትርታ ቤተሰቦች፣ እንደምን ቆያችሁኝ? ተመስገን ነኝ። ዛሬ አንድ እህታችን ጋር እገኛለሁ። በቤቷ ነው የምገኘው። ትንሽ ለየት ያለ ነገር ገጥሟት በቤቷ ጠርታኛለች። እስቲ እህታችን ምን ገጠመሽ፣ ማነሽ የሚለውን መጀመሪያ አስታውቂና፣ አዲስ ባለትዳር ነች። 3 ወር 4 ወር ገደማ ነው ያለችኝ። ስለሱም ዝርዝር ነገር እናወራለን። ባለቤቷ ለስራ ጉዳይ ወጣ ስላለ እስቲ እስከሚመጣ እኛ ጭውውት እናድርግ። እሱ ሲመጣ ደግሞ እሱንም ጨምረን ጭውውት የምናደርግ ነው የሚሆነው። በመጀመሪያ ግን ባለቤቱን ያለውን ጉዳይ አንድ ችግር ገጥሞኛል አስቸኳይ ነው ስላለች ወደ ቤቷ ተገኝተናል። አሁን የምንገኘው ሰሚት አካባቢ ነው። ውድ ቤተሰቦች፣ ሰሚት ድረስ የመጣንበት አንድ case ገጥሞን ነው። እስቲ ምንድን ነው እህታችን የገጠመን?
እሺ፣ በቅድሚያ እዚህ ድረስ ጥሪዬን አክብረህ ስለመጣህ በጣም አመሰግናለሁ። ስሜ ነጻነት ይባላል። ትንሽ አንዳንድ ነገሮች ገጥሞኝ ነውና ምትረዳኝ ነገር ካለ ብዬ ነው አንተን እዚህ ድረስ የጠራሁህ።
እስቲ በመጀመሪያ ስለ ትዳርሽም ስለ ገጠመሽም ነገር አድርገሽ በመጀመሪያ ትዳርሽን አስቀድመሽ ምን ያህል ጊዜ ሆናችሁ? የሰርግ ፎቶችሁንም እያየሁት ነበረ። ገና ቅርብ ጊዜ ነው እያልሽኝ ነበረ። እንዲቀረጻ ከመጀመራችን በፊት ስለሱ ያለውን ከትዳርሽ ጀምሮ ያለው ሁሉንም ነገር በግልጽ ንገሪኝ። እኔ ደግሞ ወደ መፍትሄ እሄዳለሁ።
እሺ፣ ከባሌ ጋር በፍቅር አንድ አመት ቆይተናል። ከተጋባን ደግሞ 4 ወራችን ነው። በዚህ 4 ወር ውስጥ የሆነ አላ ግራ የገባኝ ነገር አጋጥሞኝ ነው። ማለት 4 ወር ሙሉ አንድ ቀን አብረን ግንኙነት አድርገን አናውቅም።
ግንኙነት አድርገን አናውቅም 4 ወር ሙሉ ማለት ምን ማለት ነው?
እኔ እንጃ፣ በጣም ግራ የገባኝ እሱ ነው። ማለቴ ከተጋባን ጀምሮ ምንም ነገር ወደ እኔ ዞሮ ላይ አይተኛም። ለምንድን ነው ምናምን ስለው ምንም አይደለም ምናምን በቃ ደክሞኛል ምናምን ነገር ነው የሚለኝ። ማለት ስራ ነው የሚውለው እሱ።
ወይ ከትዳር በፊት sexual ግንኙነት ነበራችሁ ነው?
አይ አልነበረንም፣ እስከ ዛሬ የለንም። የዛን ጊዜ የማይጠይቀኝ ድንገት አክብሮኝ ነው ምናምን ብዬ አስብ ነበረ። ያው አለ አንዳንድ የምትወደውን ሰው ላለማስቀየም ስትል፣ ግን ከተጋባን በኋላ ግን ይህ ነገር ቀጠለና ግራ ገባኝ። ምን ማን እንደማማክር ግራ ሲገባኝ ነው አንተ ጋር የመጣሁት።
እንደው እሱ maybe ችግር ይኖርበታል ብለሽ ታስቢያለሽ? ምን ሆኖ ይሆን? እስካሁን 4 ወር ሙሉ ተጋብታችሁ ምንም አይነት ግንኙነት አለማድረግ ከባድ ነው።
አዎ፣ ምን ሆነክ ነው ምናምን ነገር ስለው ስራ busy ስለሆንኩኝ ደክሞኝ ነው ይለኛል። አንዳንዴ ደግሞ ሆን ብሎ አምሽቶ ምናምን ይመጣል። ከዛን አረ ምስቆሽ ልጅ መውለድ አልፈልግም ምናምን ነገር ወይስ እኔ ስለጠላኝ ነው ወደኛ እንዲ ያገባኝ ወይስ ምን ተፈጥሮ ነው ምናምን ነገር የማላውቀው ነገር አለ ምናምን ስለው አይ ምንም ነገር የለም በቃ ስለደከመኝ ነው ብቻ ነው የሚለኝ። ይሄ ነው መልሱ።
ትንሽ ወደ ቤተሰቦች ከበድ ያለ ነገር ነው ማለት ግራ አጋቢ ነው። እስቲ በመጀመሪያ እስቲ ትውውቃችሁ እንዴት ነበረ? ስራውስ ምንድን ነው? ከስራ ነገር ይሆኑ ወይስ ችግር አለበት የሚለውን እናጣራለን። ግን ስራው ምንድን ነው? አንቺስ ምንድን ነው ስራሽ?
እኔ እሱ ከተጋባን በኋላ ኮስሞቲክስ ነገር ከፍቶልኝ ነበር ትልቅ ወደ ሜክሲኮ ላይ ማለት ነው። እሱ የሚሰራው ደግሞ ከብት እርባታ ላይ ነው። ከብት እርባታ ስልክ በጣም ትልልቆች አሏ፣ ትልልቅ ሆቴል ላይ ምናምን ነገር ላይ ነው የሚያስረክበው። በብዛት እንደዛ ነው የሚያስረክበው እና እሱ ላይ ነው የሚሰራው ከእናቱ ጋር።
ቤታችሁንም እያየሁት ነበረ። G+2 ነው ቤቱ። በጣም ጽድት ያለ ውድ ቤተሰቦች የሚያምር ቤት። በዚህ አጋጣሚ እያደነኩ ነበር የገባሁትኝ። የሚያምር ቤት ነው። እንዴት ነው ጥሩ ካፒታል ያለው ሰው መባል ይችላል ባለቤትሽ?
አዎ በጣም አሪፍ ገቢ ነው ያለው።
ያው ከእናቱ ጋር share አድርጎ ቢሰራም አሪፍ ገቢ ነው ያላቸው ከምልህ በላይ።
እስቲ ወደ ሁለታችሁ ትዳር ልመለስና በትዳራችሁ ላይ አለመስማማት፣ ግጭት ወይ አልጋ ላይ እንደዚህ ግንኙነት ጀምራችሁ ያለመስማማት ነገር ያለመጣጣም ነገር ነበር?
እሱ ቢሆን እኮ እኔን ራሴ ይቀርለኝ ነበረ። ግን እንደሱ አይነት ነገር ሲጀመር ተፈጥሮ አያውቅም። ሲቀጥል ደግሞ ቢያንስ ተነጋግረን ይሄን ነገር እንፍታ ምናምን ስለው ስለዚህ ነገር እንደውም ማውራት ሁላ አይፈልግም። ምንድነው ችግሩ ከኔ ነው ወይስ ከአንተ ነው አልገባኝም፣ ምንድነው ምናምን ነገር ስለው ስለዚህ ነገር ሌላ ጊዜ እናውራ ብሎ ቀጠሮ የሚሰጠው አንዳንዴ እንጂ በፍጹም ይሄን ነገር ማንሳት ራሱ አይፈልግም። በጣም ነገር አይገባኝ።
ያለፈ ህይወት ነበረ ወይ ትዳር ወይ ስላለፈ የፍቅር ህይወቱ ነግሮሽ ያውቃል?
የሆነ ጊዜ ፍቅረኛ ነበረችው የመጀመሪያ፣ ግን አላገባትም። በመሀል በሆነ ነገር ተለያዩ። ከዛን ከኔ ጋር የተዋወቀው ትዳር ምናምን የለውም።
እንደው አሁን ምን አይነት ሁኔታ ላይ ናችሁ? ማለት ከባድ ነው። 4 ወር ሙሉ ምንም አይነት ግንኙነት ሳያረጉ እንደ ባለ ትዳር መቆየትና ለመነጋገር ሳትሞክሩ ማለት ግዴታ መኝታ ቤት ስትገቡ ብቻ ይሄን ነገር መጠየቅ ሳይሆን እንዲህ ቁጭ ብላችሁ ለማውራት ምንድን ነው ችግርህ ለማለት አልሞከርሽም?
ብዙ ጊዜ ሞክሬያለሁ። በጣም ብዙ ጊዜ። እንደውም አንዳንዴ ለጓደኞቹ ድንገት እንዲጠይቀውት ምናምን ነገር ላርግ ብዬ አስብ ነበረ። ግን ደግሞ ይሄ የቤትህን ነገር ለሌላ ሰው አሳልፎ መስጠት ትንሽ ከበድ ይላል። ትዳርን ወደ ውጭ እንትን ማለት እኔና እሱ ተነጋግረን እንፈታለን ብዬ ወላ ጠብቀዋለሁ እናውራ ስለው ይቀመጣል። ስለዚህ ነገር ሳነሳበት ግን ወይ በቃ የምሄድበት ቦታ ነገር አለ ምናምን ነገር ብሎ የሆነ ምክንያት ነገር ነው የሚሰጥ እንጂ በዚህ ነገር እንደውም ማውራት አይፈልግም። ወይ ደግሞ ሌላ ነገር ነው የሚያወራው፣ ወይ ስለ ስራ ዛሬ እንደዚህ ሆኜ እንደዚህ ነበርኩኝ ምናምን ነገር ነው እንጂ የሚለው በፍጹም ይሄን ነገር ማውራት እንደውም ማንሳት አይፈልግም።
አንድም ቀን ምክንያት ነግሮሽ አያውቅም? ግንኙነት ያላረጋችሁበትን እንደዚህ እንደው ፍንጭ የሚሆን ነገር እንኳን ነግሮሽ አያውቅም?
ምንድን ነው ምናምን ነገር ስለው አይ የሆነ ነገር ነው ግን ዛሬ ልነግርሽ አልችልም። እሺ ምንድን ነው እንዴ ይሄ ነገር እኮ 4 አመት ከአንድ አመት ወደ ከአንድ ወር ወደ 2 ወር ምናምን እያለ እየቀጠለ ነው እየሄደ ያለው። እንዴ ምን ማለት ነው? እኔ ልጅ መውለድ እፈልጋለሁ። እንዴ ማለት የሆነ ነገር ቢያንስ በካፒታል ምናምን ዝቅተኛ ኑሮ ላይ ብንኖር እሺ የሆነ ነገር ትላለህ፣ እሱ ለእሱም መፍትሄዎች አሉት ብዙ ነገሮች፣ ከሴክስ ጋር ምንም የሚያገናኘው ነገር የለም። ምንድነው ምናምን ነገር ስለው በቃ ስለዚህ ነገር እንደውም አታንሽብኝ ብሎኝ የሆነ እንደውም ወደ ጭቅጭቅ ነገር የሚመስለው ጭቅጭቅ የሆነብኝ ነው ነገር ብሎኝ ነው የሚሄደው።
ውድ ቤተሰቦች ትንሽ ግራ አጋቢ ነው ማለት ትንሽ ያው ብዙ ምክንያቶች አሉ እኛ እንደ እንትን የምናስቀምጠው ይበልጡን ግን እሱን አግኝተን ብናዋራው ነው። እንደ ወንድ ልጅ አንዳንድ በሕክምና የሚስተካከሉ ነገሮችም ይኖራሉ። ችግር ካለበት maybe አልጋ ላይ የሆነ ስላለፈው ህይወቱ ሲያወራ እንደው ስለ ሴክስ ግንኙነት አውርቶሽ አያውቅም? ምናልባት ካለፈው ህይወቱ ላይ የደረሰበት ነገር ካለ አካላዊ ጉዳት ሊሆን ይችላል። በፍቅር ህይወቱ ተጎድቶ ከሆነ።
ያው ከእሷ ጋር 2 አመት ምናምን ቆይተው ነበር ከበፊት ፍቅረኛው ጋር እና የተለያዩት እሷ ሌላ ሀገር ወደ ውጭ ሄዳ ነው። ከዛን በዛ ምክንያት ነው ክፍተት የተፈጠረው። እሷ ተመልሳ ወደዚህ መምጣት ስለማትችል እና እዛ ምናምን ስትለው እዚህ ያለኝን ስራ ትቼ መምጣት አልችልም፣ እዚህ መምጣት ትችያለሽ ምናምን በሚለው ነው የተለያዩት። ባለመስማማት ባለመግባባት ምናምን ነገር ነው እንጂ እንዲህ ያለ ነገር ከእሷ ጋር ይሄን ብቻ ነው የነገረኝ። እንደዚህ አይነት ነገር ማድረግ አትፈልግም ነበር ነው ያለኝ ስጠይቀው።
ይህንን ጉዳይ ከሌላ ሰው ጋር ተወያይተሽ ታውቂያለሽ? እኔን ከማግኘትሽ ውጪ ማለት ከቤተሰቡ ሊሆን ይችላል፣ ከጓደኞችሽ ጋር ወይ ከሱ ቤተሰብ እናቱ፣ ከአንዳንድ ሰው ጋር ተወያይተሽ ታውቂያለሽ?
እኔ ከእሱ ጋር ብቻ ነበር ማውራት የፈለግኩት፣ ግን እሱም አሁን ላይ መልሱን መስጠት ስለማይፈልግ ጭቅጭቅ እየመሰለው ስለሄደ ነው አንተ ጋር መፍትሄ ያገኛለሁ ብዬ የመጣሁት እንጂ ከማንም ጋር ከቤተሰቡ ጋር አውርቼ አላውቅም። ምክንያቱም ሌላ ነገር ካለበት ድንገት የፈራው ነገር ካለ በሚለው ነገር ነው። ጓደኞቹን ወይ ጓደኞቹን ቤተሰቦች ምናምን የሆነ ነገሮች እየተስፋፉ ይሄዳሉ። ገባ ከዛ ጋር ዛሬ ነግሬያቸው ብወጣ ነገ ለሌላ ሰው ምናምን ሊሉት ይችላሉ። እና አንተን ስለማምንክ ነው ማለት YouTube ቻናላችሁን ስለምከታተለው ነው አንተን የጠራውክ።
ውድ ቤተሰቦች ትንሽ ከበድ ያለ ነገር ነው። እስቲ እሱን እንጠብቀዋለን። ያው እንደሚመጣ ነግራኛለች። ትንሽ ከአዲስ አበባ ጫፍ አካባቢ ነው ያለው። በጠዋት ነው እዚህ ቤት የመጣ ነው። እስከ ምሳ ሰዓትም ቢሆን ጠብቀ ነው አላቅም። እስከመጣበት ሰዓት እንደሚመጣ ስለነገራት በአስቸኳይ እፈልግሃለሁ ብለዋለች። ቀጥታ ወደ ቤት ይመጣል። ያኔ እንግዲህ እኛም ስለሱ መጀመሪያ ቀድማ በነገረችን ትንሽ ለማጣራት ሞክረናል። በጣም ታዋቂ የበሬ ነጋዴ ነው ማለት busy የሆነ ሰው ነው። እኔም ትንሽ ከአንቺ information ከነገርሽኝ በኋላ ትንሽ ለማወቅ ሞክሬያለሁ። ተመልካቾች እስቲ የበለጠውን ነገር ግን እሱን አግኝተን የምንጨዋወት ነው የሚሆነው። ቀጥታ እሱን ጥበቃ ነው የምንሄደው። ይኸውልህ ቆይ ላስረዳ። እንደሱ እኮ አይደለም።
አንተ ማን ነህ ሲጀመር እዚህ ጋር ቤት?
ቆይ አይደለማ።
አይደለም። ማን ነው? ማን ነው?
አይደለም ስራዬን የመጣው በቃ promotion ሊሰራልኝ ነው የመጣው።
እንዴ ና ና ምናምን ብለሽ
Promotion ለመስራት ስለ ትዳራችሁ ቆይታ ላረግ ነው የመጣሁት።
ይኸውልህ ተረጋጋ። ምን ሆነህ ነው?
እንዴ ለምንድን ነው? ማነህ አንተ ሲጀመር?
ቆይ ምን ችግር አለ? Promotion ሊሰራልኝ ነው የመጣው አልኩህ አይደል?
አይደለም እንዴት ነው የደወልሽልኝ? መጀመሪያ ስትደውይልኝ የነበረው ለምንድን ነው?
እኮ ፈለግኩ መጣክ። በቃ ሊያወራን የሚፈልግ ሌላ ነገር ነው አለ። ምን ችግር አለ ቢያወራ?
ማነህ አንተ? ቆይ ማነህ አንተ?
እባክህ ተረጋጋ፣ እንዴ ተረጋጋ።
አንተ አትንካ። ወሬ እየነገርኩህ አይደል?
ቆይ
ለምን አትረዳኝ?
እንዴ አንተ ለምን አትረጋጋም?
ለምን እረጋጋለሁ? ይኸው
ነገርኩህ እኮ በስራ ምክንያት ነው የመጣው።
እስቲ አስረጅው።
በቃ promotion ሊሰራልኝ ነው የመጣው። ከዛ በኋላ በቃ በዛ ምክንያቱ
ለምን መጀመሪያ አልነገርሽኝም?
ምን ችግር አለው?
ለምን መጀመሪያ አልነገርሽኝም?
ስደውልልህ እየመጣሁ ነው ስላልከኝ ግዴታ አልነግርህም። ግዴታ በስልክ መናገር አለብኝ እንዴ? ምን ሆነህ ነው?
እኔ የእሱን ማንነት የት አውቃለሁ? ነው የተከበረ ቤቴ ላይ ዝም ብለሽ ማንንም ወንድ የምታስገቢው?
ነገርኩህ እኮ እኔ ካስረዳሁህ አይበቃም እንዴ? ነገርኩህ እኮ። ወይኔ ፈጣሪ ሆይ ለስራ promotion ሊሰራልኝ ነው የመጣው።
ስለምን ስራ ነው promotion ይሰራልሽ?
ስለ ሱቅ promotion ሊሰራልኝ ነው የመጣው።
ለምን መጀመሪያ ለእኔ አልነገርሽኝም?
ይኸውልህ ስለ ቡቲኳ promotion ለመስራት ከአንተ ጋርም ስለ
አንደኛ ደግሞ
እኮ እዛ ውጭ ላይ መጀመሪያ ለእኔ ማሳወቅ ነበረባት አይደል?
ትዳሯ ቆይታ
እኮ እየመጣሁ ነው ስትለኝ ነው ዝም ያልኩህ እኮ። ቤት መጣ ታሳውቃለህ።
እንደዚህ የሚባል ነገር የለም።
ምን ችግር አለ?
አንተ አሁን ውጣልኝ። ለምንድን ነው እንደዚህ የምትይው?
ምን ማለት ነው? ተቀመጥና የሚያወራ ነገር አለ።
እባክህ ተረጋጋ።
ለምን አትረዳኝም?
ይኸውልህ እንዴ አንተ ምንድን ነው ለምንድን ነው እንደዚህ የምትቆጣው? ችግር አለብህ?
ተቀመጥና እናውራ። ምን ችግር አለ ብናወራ?
ጭራሽ ችግር አለብህ ትለኛለህ እንዴ?
ነው አይደለም? ምን እንደዚህ የሚያጣላ ነገር አለ?
ችግር አለብህ እያልከኝ ነው?
ይኸውልህ ከእሱ ጋር ሳይሆን ከእኔ ጋር አውራ። ነገርኩህ። አንደኛ ለሱቄ promotion ሊሰራልኝ ነው የመጣው ለኮስሞቲክስ። ሲቀጥል ደግሞ የሚያወራ ነገር አለ።
ማይገርም
ተቀምጠን እናውራ።
ምን ችግር አለ? ቁጭ ብለን ብናወራ።
ሰው ለመጣ ቤት ይባላል እንዴ? ምን ሆነህ ነው ዛሬ?
አይደለም። ይኸውልሽ መጀመሪያ እኔን ብታሳውቂኝ እኮ ሁሉም ነገር ቀላል ይሆናል አይደል?
ቆይ ምን ችግር አለ?
ለምን?
እየመጣህ ነው ስልክ አዎ አላልከኝም። ስለዚህ ቤት ሆነህ እናወራለን። ምን ችግር አለ? ግዴታ በስልክ መናገር ነበረብኝ?
አዎ ማሳወቅ ነበረብሽ።
እየመጣሁ ነው ስላልከኝ ነው ያላሳወቅኩህ። በቃ
ይሄ የዚህን ሰው ማንነት ሳላውቅ ዝም ብለሽ እንዴት ቤቴ ውስጥ ለምን ታስገቢያለሽ?
ነገርኩህ፣ ልነግርህ ነበር እየመጣሁ ነው ስላልከኝ ነው የነገርኩህ።
ማንነቱም እኔ ማወቅ የለብኝም? የሆነ ሰው መጥቷል፣ እንግዳ መጥቷል ምናምን አትይኝም?
አለብህ እኮ ለዛ እኮ ነው ያወራ። በቃ ምን ችግር አለ? ቤት ባለው እሺ እኮ ተቀመጣ።
አሁን እየጮህሽ ነው። ተረጋግተሽ አዋሪ።
ሲጀመር ተቀመጡ ሁለታችሁ
ይኸውልህ እስቲ ቁጭ እንበልና እናውራ።
አይደለም ይኸውልህ ወንድሜ፣ አሁን አንድ ነገር ያልገባህ ነገር አለ።
ረጋ በል።
አንተ ማን እንደሆንክ አላውቅም። ስለ ማንነትህ ማውቀው ነገር የለም። ስለዚህ እንዴት ዝም ብለህ ቁጭ በል ትለኛለህ? ጭራሽ በቤቴ
እኮ አይደለም ተቀመጥና እናውራ።
No አይደለም።
ምን ችግር አለ? ቁጭ በል ብልክ ለምንድነው ነገር ነገር የምትለው? ምን ችግር አለ? ማላውቀው ነገር አለ
ጭራሽ እኔ ነኝ እንደዛ ማለት ያለብኝ እኮ አንቺ ነሽ እያልሽ ያለሽ።
እኮ ነገርኩህ እኮ አንድ ነገር የሚያወራ ነገር አለ። በዚቹ በቃ ምን ችግር አለ?
እሺ ምንድን ነው የፈለግኸው እኮ?
የምትፈራው ነገር ካለ ደግሞ ንገረኝ።
ምንድን ነው የፈለግኸው አንተ?
እኔ የምፈልገው ከአንተ ጋር ቁጭ ብዬ ማውራት ነው።
ቁጭ ብዬ እንዳወራ ነው የፈለገው?
አዎ
ቢያንስ አንድ 30 ደቂቃ ብታወራ ነው ምን ችግር አለ? ተቀምጠህ ብታወራ። ለምንድነው በገዛ ቤት ሰው መጥቶ እንደዚህ የምታሳፍረው? ወይስ ይሄ ቤት የኔ አይደለም የኔም አይደለም ወይስ ምንድን ነው አልገባኝም። ግዴታ ለአንተ ሰው ሊመጣ ነው ብዬ ማሳወቅ አለብኝ? እንግዳ ቤቴ ማምጣት አልችልም?
ማወቅ አለብኝ። አዎ እኔ እኮ አስቸኳይ ነው አይደል የደወልሽ?
ለምን ሲባል
ይኸው ስልኩም እኮ አለ።
ቆይ አይደለም ለምን ሲባል
አስቸኳይ ስትደውይልኝ እየነዳው ተጋጭቼ ራሱ ነበር እኮ መኪና እየነዳው ነበር እኮ።
እሺ በቃ አሁን ተቀምጠን በስርዓት እናውራ።
ቶሎ በል ቶሎ በል ስትይኝ ነው እየጣደፍኩ ነው የመጣሁት።
እሺ ተቀምጠን እናውራ አሁን።
እሺ፣ እባክህ እንቀመጥ።
ወይ ወይኔ ይገረም።
እባክህ ረጋ በል። ውድ ቤተሰቦች ከብዙ ደቂቆች በኋላ ተመልሰናል። ትንሽ 30 40 ደቂቃ ፈጅተናል። እንዲሁ ለማሳመን ውይይት ስናደርግ ነበር። አሁን ተስማምተን ያው እንግዲህ ቆይታ ልናደርግ ነው። እስቲ ወንድማችን መጀመሪያ ራስን አስተዋውቅልኝ። ያው አሁን ረጋ ብሏል፣ ሀሳባችንን ግልጽ አድርገናል የመጣንበትንም። ስለዚህ ወንድማችን እስቲ ያለውን ነገር አካፍለኝ።
እሺ አመሰግናለሁ። እንግዲህ ከዛ ሁሉ ቁጣ በኋላ ያው ወደ normal ተረጋግቼ እንግዲህ ለማውራት ደርሻለሁ። በቅድሚያ ያው ስሜ ይገረም በላይ እባላለሁ። የምኖረው ያው እዚሁ አዲስ አበባ ነው፣ ወደ ሲኤምሲ አካባቢ ነው። እንግዲህ በምን እንደምታዩት አሁን በተገናኘነው መሰረት ቆይታችን ትንሽ አስቸጋሪና አጨቃጫቂ ነበር። በጣም እኔም ግራ ተጋብቼም ስለነበር ያው ድንገት ቤቴ ጠርተውኝ ምናምን እኔ ሌላ ጉዳይ ምናምን ነበር የመሰለኝ ነው። በጣም ነው የተደናገጥኩት። በጣምም ያው ተናድጃለሁ። እንግዲህ እንዳየኸኝ ጭራሽ ካሜራም መኖሩንም ምንም እኔ የማውቀው ታሪክም የለም። ድንገት እንግዲህ እኔም ከስራ ነው ተቻኩዬ የመጣሁት። ያው ባለቤቴ ስትደውልልኝ እንግዲህ ያው ታውቀዋለህ እንግዲህ ያለውን ስሜቱ ምን እንደሆነ። ለዚህ ነው እንግዲህ እስኪ ያለውን ነገር እንግዲህ ስላወቅኩ ደስ ብሎ።
ያው እንግዲህ ራስን አስተዋውቅልና ወንድማችን የመጣሁበትን ጉዳይ አጫውታለሁ፣ ግን ራስን አስተዋውቀህ ጀምርልኝ እስቲ። ስለ ስራክ፣ ስለ ትዳር መጀመሪያ ራስን አስተዋውቅ፣ ስለ ስራና ስለ ትዳር አጫውተኝ።
ያው ስሜ ያው በመጀመሪያ ይገረም በላይ እባላለሁ። እንግዲህ ወደ ስራ ስንሄድ ስራዬ ያው ንግድ ላይ ነው የምሰራው። ከብት እርባታ ነው፣ ያው ድልብ ምናምን ነው፣ በከብቶች ነው እንትን የምለው። እናም ያው እንግዲህ እሯሯጣለሁ። ያው ይሄን ነው የምልህ፣ ያው ነገር የለም። በሬዎችን ያው ማከፋፈል ነው ወደ ስጋ ቤቶች፣ ያው ለቄራም በየሆቴሎች ምናምን ነው ማከፋፍለው፣ ወደ ካራ አካባቢ ነው እንትን የምለው።
እና ያው እንግዲህ ያው
እስቲ ስለ በሬ ንግድ ትንሽ አካፍለን እና እንዴት ነው? አሪፍ ነው ገበያው? ያው ውድ ነው አሁን የሚጠሩት፣ ዋጋው ራሱ በመቶ ሺዎች ቤት ነው። እና እስቲ ስላለው ነገር አካፍለን።
እንግዲህ ያው ስሙ ነው ማለት ሰው አሁን ያወራብሃል ብዙ ነገር ነው። እንግዲህ 100 እስከ 130ም አለ፣ እስከ 120 ሺህም አለ። እንግዲህ ያው ውጣ ውረዶች አሉት ብዙ ነገር፣ ያው ልፋት አለ። ያው አንድ ሰው መቼም የሆነ ነገር ከፍታ ላይ ሲደርስ ያንን ውጣ ውረዱን ብዙ ሰው like እንትን አይለውም። እና ያ ነገር ግን አሁን 80,000 90,000 እንሸጣለን አሉ፣ ማለት እንደየ ደረጃ አላቸው፣ እንደየ ከብቶቹ እንደየበሬዎቹ አቅም አለ። እና ያ ነገር ከፍታም ዝቅተኛም አለ ምናምን፣ ያው ኪሳራም አለ ምናምን። ያ ነገር ግን ብዙ ልፋቶች አሉት እንደምታውቀው፣ ማለት ያው ቦታው ላይ ያለ ነው የሚያውቀው። እና ብዙ ነገሮች አሉ፣ ብዙ ወጪዎችም አሉ፣ ብዙ ነገሮች አሉ። ያው ገቢ ሲመጣ አንዳንዴ ያ ከታች ብዙ ነገሮች የምትለፋ ልፋት አለ፣ ብዙ ድካሞች አሉ ምናምን። ከነዛ አንፃር ነው እንግዲህ ያው ገበያው ያው ማመስገን ነው ባለው ነገር።
እስቲ ስለ ትዳርህም ቆይታ እናደርጋለን። ያው እህታችን አንቺንም አልረሳንሽም። ትንሽ እስካሁን ስሜታዊ እንደሆነች ነው። ትንሽ ተናደ ነበር በባለቤቷ። ያው እሱም ወንድ ነው። ቤቱን እሱን ሳናስፈቅድ መምጣታችን እኛም ጥፋት ነው። ውድ ቤተሰቦች ጥፋታችን ገብቶናል። ወንድ ልጅ ነው፣ ምንም ቢሆን ፍቃድ መጠየቅ አለበት። የቤቱ አባወራ እያለ ዘው ብሎ መግባት ከባድ ነው። ሲመጣም ካሜራ ተደቅኖ ምናምን ሲያይ ትንሽ ይደነግጣል። አግባብነትም አለው። እስቲ እህታችን እስቲ ስለ ትዳራችሁ ልምጣና አንቺን ልጠይቅሽና ትዳር እንዴት አገኘሽው? ማለት ገና ቅርብ ተጋቢ ናቸው፣ 4 ወር ነው ያልሽኝ። እንዴት አየሽው ትዳርን? ከውጭ እንደሚፈራው ነው ወይስ ውስጥ ሲገባ ሌላ ዓለም ነው? ያለውን ነገር አካፊ።
ያው በመጀመሪያ እንደ ሰው ሁሉ ባህሪ ይለያያል ትዳር ውስጥ ስገባ። እኔ እግዚአብሔር ይመስገን ጥሩ ባል ነው ያለኝ። ያው ከአንዳንድ ነገሮች በስተቀር በጣም ጥሩ ነው ትዳር ማለቴ አምነህበት እስከገባ ድረስ እና መተማመን ፍቅር ካለው ከምንም በላይ ደግሞ አውርተህ የምትግባባ ከሆነ በጣም ደስ ይላል። ይሄ ውጭ እንደሚፈራው እንደሚወራው ሲሆንና ምናምን እሱ እንደ ቤቱና እንደ ባህሪው ይለያያል። እኛ ቤት በጣም ሰላም ያለው ነው። በጣም እንተጋገሳለን። አንዳችን ለአንዳችን ነው የምንኖረው እና በዛ በዛ ምክንያት እኔ ትዳር ውስጥ ያጋጠመኝ ነገር የለም። ያው ከአንድ ነገር በስተቀር ሌላ ምንም ያጋጠመኝ ነገር የለም።
እንመለሳለን። ወንድማችን እስቲ አንተስ ስለ ትዳር ያለው ነገር አካፍለኝ። ወንድ ልጅ እንደውም ሴት ጋር ወደ ትዳር የመገፋፋቱ ነገር አለ። ወንድ ልጆች በጣም እንቸገራለን። ማለት ያው አንተ እንኳን financial stable የሆንክ ሰው ነህ፣ እሷም ስትለኝ ነበር። እኔ ቤታችሁንም ሳይ ያው ስራህም የግል እንደመሆኑ ጥሩ ቢዝነስ ውስጥ ያለህ ነህ። ቤታችሁ ራሱ ይመሰክራል። እዚህ የመሰለ ቤት ውስጥ ለመኖር ብዙ ውጣ ውረድ አለው እና financial stable ሆነ እንኳን ወንድ ልጅ ስትሆን እንዴት ነው ትዳር መታሰር የሚመስለው? ብዙ ሰው አለ። አንተ ትዳር እንዴት አገኘኸው?
አዎ እንግዲህ ያው ብዙ ማለት ትዳር ያው ሳይኮ ነው ማለት ብዙዎች ውጭ ላይ እንደምናየው በ friend ኦቻችን ምናምን በጓደኞቻችን ብዙዎች ያው የምናየው ነገር ነው። እና ብዙ ጊዜ ወጣቶች ሁነን ያው እንፈራለን። ያው ያለው ሁኔታዎች ምናምን ብዙ የሚያስጨንቁ ነገሮች አሉ። ግን እንደ አንድ ወጣት ስመክር ያው ትዳር ጥሩ ነው። አብረህም ትዳር ማለት አብረህ ሰርተህ አብረህ የምታድገው ነገር ነው። ያው ማለት ያ ምንድነው ያው የሁለቱ ፍቅር ይወስናል። ብዙ ጊዜ ያው እዚህ ጋር አሁን እንደ አንድ እንትን ማለት እኔ አውቃለሁ ብዬ ሳይሆን ብዙ ጊዜ የምናየው ነገር አለ። ማለት አንዳንዴ ከተናበብክ ብዙ ጊዜ መተሳሰብ ካለ ምናምን ለውጦች ይኖራሉ። ስለዚህ ያን ነው እኔም ልል የምችለው። እግዚአብሔር ይመስገን ያው እኔም እንግዲህ ከባለቤቴ ጋር ጥሩ ፍቅር ነው ያለኝ። ጥሩ የህይወት ተሞክሮ ነው እንግዲህ እያሳየውም ያለሁት አሁንም ያለኝ ይሄን ነው የሚመስለው።
እንደው እስቲ በዚሁ ስለ ስራ ጉዳይ ወደኋላ ልመለስብና ከእናትህ ጋር ከቤተሰብ ጋር እንደምትሰራ እየነገረችኝ ነበር። እና እንዴት ነው ከቤተሰብ ጋር ቢዝነስ መስራት? ምን አይነት ስሜት አለው? ከበድ ይላል ይባላል ቤተሰብ ጋር ቢዝነስ መስራት እንዴት ነው? ቤተሰብ ጫና በጣም ያሳድራል ይባላል። የወጣትና የትልቅ ሰው ሀሳብ አንድ አይመጣም። እና አንተ እንዴት ነው አቻችለህ እንዲህ ንግድ ውስጥ ወደ ቤተሰብ ቢዝነስ የገባኸው?
እንግዲህ ያው አውርታችሁ ጨርሳችኋል። እኔ ብዙም ባልነግርህ እኔ ይሄን ሁሉ ሚስጥር አላውቅም። እንግዲህ እናንተ አውርታችሁ ጨርሳችኋል already። ግን እኔ ልነግር የምችለው አዎ፣ ከእናቴ ጋር ነው የምሰራው። ያው አባቴም ቢኖርም ግን ቢዝነሱ ላይ እናቴ ትንሽ ጠንካራ ነች። በዚሁ አጋጣሚ ላመሰግናትም እፈልጋለሁ። የእሷ ጥንካሬ እኔንም ደግሞ ወደ የህይወት ለውጥ አሳይቶኛል። ለማንም ምነግርህ የሰው ልጅ ማንን ይመስላል? ቤተሰቡን ነው፣ አሳዳጊውን ነው የሚመስለው። እና እኔ ደግሞ ያው እናቴን በዚሁ አጋጣሚ ላመሰግናትም እፈልጋለሁ። እሷ ነች እዚህ ደረጃ ያደረሰችኝ። በምንም ታምር እሷ ስራ ላይ እና ስራ ላይ ብቻ ነው በቃ ትኩረቷ። ሁሌም ቢሆን ለስራ ያላት ፍቅር ከምንም በላይ ነው። ማለት ይሄ ለቃላት ልገልጸው የማልችለው ነውና ከእናቴ ጋር በቢዝነስም በምንም ነገር በጣም ነው ማከብራት እናቴን ከምንም በላይ። ስለዚህ ከፋይናንሻልም አንፃር እሷን ነው በማለት በእሷ ፍቃድ ውስጥ ብሆንም እንኳን እኔንም ከማንም ያው ወንድም ምናምን ቢኖረኝም ለእኔ ነው እሷም ያላት ክብር። ስራዬ ላይ እኔም ትኩረት አድርጌ ነው የምሰራው ምናምን። ስለዚህ እንግዲህ ይሄን ነው ምን ልል የምችለው።
ደስ ይላል ከቤተሰብ ጋር ቢዝነስ መስራት። እህታችን ወደ አንቺ ልምጣና ትዳር ውስጥ ጸብ ይኖራል፣ ፍቅር እንዳለ ሁላ አለመግባባቶች ይኖራሉ። ያን ነገር እንዴት ታልፉታላችሁ? ወይ ይሄን ጥያቄ ወደ አንተ ላምጣና ወንድማችን እንዳልከው ከእሷ ጋር ቆይታ ስላረኩኝ ትኩረቴን ወደ አንተ አደርጋለሁና እንዴት ነው እስቲ ጸባችሁን አለመግባባታችሁን እንዴት ነው የምትፈቱት?
እሷና እኔ ሳንግባባ ውለንም አናውቅም። ያው ሁሌም እንደተግባባን ነን እንግዲህ ማለት ተጣልተን እናውቃለን? ተጣልተን አናውቅም።
ያው ተጣልተን አናውቅም እንችላለን። አዎ ትዳር ላይ ስትሆን የሆነ አንዳንዴ የሚፈጠሩ ነገሮች ይኖራሉ። እሱን ነገር ግን አንዳንዴ ችላ ስትለው ከባድ ነው። በእንደዚህ በጣም seriously የሆነ አላ በረባው ባልረባው እስካሁን ድረስ ተጨቃጭቀን ምናምን ነገር አላውቅም። ያው የተፈጠረ ነገር ካለ በማውራት፣ በመግባባት፣ በማስረዳት ነው ነገሮችን የምንፈታው።
እንደው ያው ጉዳዩን ካነሳችሁ ላይ ቀር ወንድማችን እስቲ ስለ ልጅ መውለድ ምን ታስባለህ? እዚህ ህይወት ላይ ልጅ መጨመር ሀሳባዊ የለህም?
እንግዲህ ልጅ ጭራሽ ያው እሱ ግዴታ ነው ማለት ሁሉም ሁሌም ቢሆን እቅድ ይኖራል። ህይወት ላይ ትዳር ላይ ስትኖር ምናምን እንግዲህ ቦታው ላይ ያለ ነው የሚያውቀው። እነዛን እቅዶች የሆነ እቅድ ላይ ስትደርስ ነው ወደዛ እኔ አሁን የራሴ የሆነ እቅድ አለኝ። ስለዚህ ያን እቅድ ሳልደርስ ወደዛ ምናምን አሁን ላይ ልጅ ለመውለድ
ማለት አሁን አይከብድም? ተጋብተህ አሁን ውለዱ ቀጥታ እያልኩ ሳይሆን ጥሩ ኑሮ አላችሁ። ጥሩ ኑሮ ስላለ ግዴታ ልጅ ውለድ እያልኩ አይደለም። ግን ብዙ ሰው የሚቸገርበትን ህይወት እናንተ አትቸገሩም። እናንተ አሁን ስለ ልጅ ማብላት፣ ስለ ዳይፐር፣ ስለ ትምህርት ቤት ወጪ የምትቸገሩ ሰዎች አይደላችሁ። ምክንያቱም ስለ የሚስት ስራ ራሱ ቡቲኳን ፎቶ ቪዲዮ እያሳየች ነበር፣ እንዴት promotion ኑ ላይ እያወራን በጣም ጥሩ የሚባል ስራ ያላችሁ ናችሁ። እንዴት ቢያንስ process ላይ አልሆናችሁ ወይ እርጉዝ ሞክራችሁን ያልተሳካላችሁ ምንድን ነው ነገር?
እስካሁን ምንም ችግር የለብንም። እንግዲህ ይሄ ነው ይሄ ያለ ምናምን ልልህ አልችልም። ምንም ማለት
ማለት የሆነ በግልጽ ብትነግረው እሳ ማለት ሞክረን ምናምን እስከምትል እስከዛ ድረስ ወይም ሞክረን አናውቅም ወይ ደግሞ እስከዛ ድረስ ያልሞከርንበትን ምክንያት ምናምን በግልጽ ብትነግረው እሳ ማለት እዚህ ጋር የምንደብቀው ነገር የለም። እስካሁን ድረስ እየደበቅ አልነበረም። እዚህ ጋር ግን መደበቅ አስፈላጊ ነው አባት ማለት አይመስለኝም። ግልጽ አድርገህ ብታወራውስ ማለት ግልጽ አድርገህ ብትነግረውሳ እዚህ ጋር
ግልጽ አድርገህ ስትይ ምንም አይነት ግንኙነት የሚለውን ግልጽ ብታደርጊልን።
ማለት እዚህ ጋር ሞክረን ምናምን እስከምትል እስከ ዛሬ ድረስ 4 ወር ነው። ከትዳር በፊትም ምንም ግንኙነት ያላረግንበትን ምክንያት
ቆይ ምንድን ነው የምታወሪው?
ከትዳር በፊት ምንም ግንኙነት ማለት እስቲ ወንድማችን አንተ ንገረኝ።
ምንድን ነው የምታወሪው? ቆይ
ማለት ያው አንዳንዴ በፍቅር ግንኙነት ውስጥ እያለ እንዲህ አይነት ግንኙነት ሊፈጠር ይችላል። ግን እኛ ተጋብተንም እንኳን ምንም ሴክስ አድርገን አናውቅም።
ምንድን ነው የምታወሪው? ቆይ በሰው ፊት ገመናችን የምታወጪው እንዴ?
እስቲ ቆይ ወንድማችን አዋራኝ።
ቆይ አይደለም፣ ለምን አይነት ወሬ ነው እያወራሽ ያለሽው?
አይደለም እዚህ ጋር እኮ ግልጽ ነው እያወራን ያለው። ምን ችግር አለበት ነግረው ማለት እዚህ ጋር ምንም ካሜራ ያለው ሌላ ምንም ነገር የለም።
አይደለም ካሜራ ትያለሽ እንዴ? ገመናችን እኮ ነው እያወጣሽ ያለሽው።
ገመናስ ቢሆንሳ ምን ችግር አለ? ማለት እዚህ ጋር ሌላ ሰው እኮ አይደለም ያለው ወይ ደግሞ መሀል መንገድ ላይ አስፋልት ላይ አይደለም እያወራን ያለው።
እኮ ለእኔ አትናገሪም እንዴ? ያለውን ነገር እኮ እኛ እያወራንበት ነው አይደል?
ተው እንጂ ተው ማለት አታው እንደዚህ አትበል።
ሌላ ነገር ለምን ታወሪያለሽ?
ምክንያቱም ስራን ታውቀዋለህ። ብዙ ቀን ላወራት በምሞክርበት time ትታኝ ነበር የምትሄደው።
ጭራሽ አውርተሽኝም አታውቂም። ለምንድን ነው እንደዚህ አይነት ነገር?
እስቲ ወንድማችን እኔን አዋራኝ እባክህ።
አንተ ዝም በል በቃ፣ እንደዚህ አይነት ነገር አታውራ በቃ። እዚህ
እስቲ ቆይ ገና
ምን
ጋር ውጣልኝ፣
እኮ እየጠየቅኩ
ችግር አለ
እኔ
ነው።
ብትነግረው? ምን ችግር አለ? ቆይ ችግር አለብህ?
4 ወር ሙሉ ለምንድን ነው ምንም አይነት ግንኙነት ያላረጋችሁ? ችግር አለብህ ነው?
ጭራሽ 4 ወር አንተ እዚህ ጋር የሚመለከት ነገር አንተ እያወራ
ኧረ እዚህ ጋር
ቁጭ በል አንዴ፣ ቁጭ በል አንዴ፣ ቁጭ
ያለው ቆይ ቆይ
ነው ተቀመጥ፣
በል፣ ቁጭ በል እስቲ እናውራ።
እንዴ ምንድን ነው?
ቁጭ በል፣ ቁጭ አድርጊ እስቲ።
ተቀመጥና አውራ። ምንድን ነው?
እባክህን ወንድም ቁጭ በል እስቲ። እንደዚህ የሚያደርግ ነገር እኮ የለም። እስቲ አንተ ምክንያትህን ንገረን። 4 ወር ሙሉ እንዴት ነው ሰው ተጋብቶ ምንም አይነት ግንኙነት የሚያደርገው? ችግር አለብህ ነው? በሕክምና አልሞከርክም? ምንድን ነው ችግሩ?
እኔ ምንም ችግር የለብኝም።
እና ለምንድን ነው 4 ወር
ራሱን የቻለ ሚስጥር አለው። አንቺ ሲጀመር እንደዚህ አይነት ነገር ለምን ታወሪያለሽ?
ሚስጥር ከሆነ ለምን እስከ 4 ወር ድረስ
ምንም ሚስጥር በቃ ለምንድን ነው የምነግርሽ እንዴ?
ለምንድን ነው የማትነግረኝ?
አንቺ እንደዚህ ለእኔ ነው እኮ መናገር ያለብሽ።
ሚስጥር
ሌላ ሶስተኛ ወገን ለምን ይዘሽ ትሄጃለሽ?
ስጠይቅም እንደምትለኝ ስራ በዝቶብኛል፣ ስለዚህ ነገር አታውሪኝ፣ መጨቃጨቅ አልፈልግም፣ ጭቅጭቅ ሰልችቶኛል የምትለኝ።
አንተ 4 ወር ሙሉ ምን አይነት ችግር ቢኖርብህ ነው ከሚስት ጋር ግንኙነት ያላረከው?
እባክህ ለምን አትሆኝም እንዴ?
ለምንድን ነው የሚተወው? ከዚህ ጋር እኮ እኔ መፍትሄው ማወቅ እፈልጋለሁ። በቃ ሰለቸኝ እንዴ። ከዛሬ ዛሬ ትነግረኛለህ ብዬ አንተ መጠበቅ ሰልችቶኛል።
አሁን ሌላ ነገር እንዳታወሪ በቃሽ።
ምንም አይደለም፣ ምንም በቃ ሳይሆን ዛሬ ማወቅ እፈልጋለሁ።
ይኸውልህ ወደ መፍትሄው እንግባ።
ሌላ ነገር በቃ
እንድትናገር እፈልጋለሁ። እኔም ምንም የምደብቀው ነገር እንዲኖር አልፈልግም።
ምንም በቃኝ እንዴ። ቆይ ምንድነው ችግርህ? እሱም ወንድ ነው። እስኪ ችግርህን ንገረን። እኔ ፊት ለፊት መናገር ያስጠላልና የፈራከውን ነገር ንገረኝ፣ ማወቅ እፈልጋለሁ። እንዴ እኔም እኮ እዚህ ጋር መውለድ እፈልጋለሁ፣ እናት መሆን እፈልጋለሁ። ለምን እንደማትረዳኝ አንተ? እንዴ ስታመነጨጭቀኝ እንደምትወጣው ረሳከው እንዴ? ግራ ስለገባኝ ነው እንጂ እኔ ሚስጥራችን አደባባይ ማውጣት ፈልጌ አይደለም። ቢያንስ አሁን ንገረን በቃ።
አዎ ወይ እሷ እናስወጣትና እሺ እኔ እናንተ እናውራ።
እኔ ለምንድን ነው የምወጣው? ይሄ እኮ
ቆይ እስኪ እንደ ወንድ እኔ እና እሱ ቁጭ ብለን ማውራት ከቻለ እኔ ለአንቺ ማልነግረው ነገር የለም እኮ። ወይ እሷ እናስወጣትና እንወያይ፣ እህታችን ትወጪልናለሽ።
ለምን ቆይ እኔ ሚስቱ አይደለሁም? ለምን ፈራ? ለምን ማውራት አይችልም?
ወይ አንተ ለምን አታወራም?
አንተ ለምን ዝም አትልም?
አንተ አልጋ ላይ ችግር አለብህ? ምንድን ነው ችግር?
አንተ ለምን
እንዴ? ይኸውልህ ተረጋጋ። ውድ ቤተሰቦች ያው ከደቂቆች በኋላ ተመልሰናል። ተረጋግቷል ወንድማችን። ማቀው ነገር ስላለ ባለቤትን ላስወጣትና እናውራ ብዬ ነው። ትንሽ እኔንም ጎድቶኝ ነበር ጥርሴ አካባቢ። ይሁን ችግር የለውም በንግግር መፍታት ይቻላል ብዬ ነው። ወንድማችን በቤትም ስላለው አክብሮት አለኝ ለአንተም ይሁን። ወንድማችን እባክህ አንድ ነገር ልንገር። እኔ ስላንተ ማውቀው ነገር አለ። እውነቱን ለመናገር ውድ ቤተሰቦች እሷ እንደነገረችኝ እኔ ስለሱ ለማጣራት ፈልጌ ነበር። እስቲ አንድ ጥያቄ ልጠይቅ። ከዚህ በፊት ትዳር ነበረ?
አይ አልነበረኝም።
እርግጠኛ ነህ?
አዎ።
እሺ አንድ ነገር ልንገርህ። ሁለት ሚስቶችን አግብተህ እንደነበረ አውቃለሁ። ሁለት ሚስት ማለት አግብተህ ፈተህ ድጋሚ እሷ ሶስተኛ ሚስት አሁን ያለችው ሶስተኛ ሚስት መሆኗን አውቃለሁ። ይህን ታውቃለህ?
እንዴት አወቀ?
ወንድማችን እኔ ነገሮችን ሳላጣራ እዚህ ውስጥ አልገባም። እሷ ፊት አላዋርድህም ብዬ ነው። ስለተፈጠረው እያንዳንዱ ነገር ሁለቱም ሚስቶች ውድ ቤተሰቦች አብደዋል። ምንድን ነው ያሳበዳቸው? ምን አርጋሃቸው ነው? ሁለቱም ሚስቶች በተጋባችሁ በ6 ወርና በ5 ወር እንዳበዱ ከገዛ ቅርብ ጓደኞቼ information ሰብስቤ ነው የመጣሁት። ምንም አይነት ውሸት አልፈልግም። እቺ ሶስተኛ ሚስት ነች። 4 ወራችሁ ነው። ይኸውልህ እቺ ሚስትን ካገባሃት 4 ወር ሞልቷችኋል። ወይ 5 ወር ወይ ስድስተኛ ወር እቺም ታብዳለች። ምንድን ነው ያለው ነገር? በግልጽ ንገረኝ፣ ወይ ደግሞ እሷን እውነቱን ነግራት። መጀመሪያ አንተን ላዋራ ብዬ ነው እሷ ፊቴን ነገር ያላወራሁት። ምንድን ነው ሚስቶችን ካገባቸው በኋላ የሚያብዱበት ምክንያት?
እባክህ ወንድሜ እባክህ እሷ እንድታውቅ አልፈልግም። በቃ አሁን ልለምንህ። እስካሁን በጣም እንደዛ ጩሄ ባለሁ እንደዛ ስሜታዊ ሆኜ ባለሁ ምናምን፣ ይሄን ግን እንድታውቅ አልፈልግም። በቃ ሚስጥር እንድታደርግልኝ እፈልጋለሁ። እባክህ።
ችግር የለው ሚስጥር የሆነ መጀመሪያ ንገረኝ።
በቃ እባክህ እባክህ ወንድሜ፣ አንተም ወንድ ልጅ ነህ እንድትረዳኝ እፈልጋለሁ።
ግንኙነት ያላረጋችሁበትን የበፊት ሁለቱ ሚስቶች ያበዱበትን ማወቅ እፈልጋለሁ።
በቃ
ንገረኝ፣ አለበዛ ጠርቼ እነግራታለሁ። ሁለት ሚስት አግብተህ ሁለቱም እንዳበዱ ምንድን ነው አጋጣሚ ነው አትለኝም መቼስ።
እባክህ በቃ አሁን ሚስጥር ነው። በቃ ያዝልኝ እባክህ፣ እባክህ፣ በቃ እባክህ።
ከመጀመሪያው ጀምሮ ያለን ነገር እይዝልሃለሁ። መጀመሪያ ንገረኝ።
አዎ እንግዲህ ያው ማለት ልክ ነህ፣ የሰማኸው ነገር እውነት ነው። ሁለት ሚስት ነበረኝ ከዚህ በፊት አግብቼ ፈትቻለሁ። ያው ማለት አንዳንዴ ገንዘብም ሲኖርህ ገንዘብ ኑሮህ የምትፈልገው ነገር ደግሞ ላይኖርልህ ይችላል። በገንዘብ ምንም ነገር ልታደርግ አትችልም። በገንዘብ ደስታ ልታገኝ አትችልም። ከገንዘብ በላይ የሚያስፈልጉ ነገሮች አሉ። እነዛ ነገሮች ደግሞ ትንሽ አንዳንዴ ይከብድሃል። ማለት ከፈጣሪህ ጋርም ፈጣሪህን እስክትቆጣ ድረስ ቁጣ ወደ ፈጣሪ እስኪሆን ድረስ ምናምን የምታደርግበት አጋጣሚዎች አሉና እነዚህ ነገሮች ትንሽ ማለት ለእኔ ለህይወቴ ትንሽ ስለከበደኝ ነው አሁን እንደዚህ እየለመንኩ ያለሁት፣ እንደዚህ እንደ ሚስጥር አድርግልኝ ምናምን እያልኩ ያለሁት።
እና please በቃ እንድትረዳኝ እፈልጋለሁ።
እየተረዳው ነው የኔ ወንድም። ከመጀመሪያ ሚስት ከመጀመሪያ ካበደችው ጀምሮ ያለውን ንገረኝ። ሊዲያ ትባላለች። የመጀመሪያ ሚስት ሊዲያ አጣርቼ ነው የመጣሁት። እሷም አብዳለች፣ ቀጣይ ሁለተኛ ሚስትም አብዳለች። ስለዚህ ከሊዲያ ጀምሮ ያለውን ነገር ንገረኝ። ምንድን ነው የተፈጠረው?
አዎ ሊዲያ ትባላለች። እንግዲህ የመጀመሪያዋ ያው ትምህርት ቤት ነበረ የምንተዋወቅ፣ ያው ከመጀመሪያው ማለት ትምህርት ቤት ላይ ነበረ እሷና እኔ ትውውቃችን። ከዛ almost አንድ አመት በቃ ወደ 2 አመት ምናምን ነበረ relation ኣችን የቀጠለው። ሁለተኛ አመት ላይ ምናምን ወደ ትዳር ውስጥ ጋብቻ ፈጸምን። ከዛ በኋላ ነው እንግዲህ የተፈጠሩት ነገሮች።
ምንድን ነው የተፈጠረው?
ያው ይሄንም እንድነግር ትፈልጋለህ?
አዎ በደንብ ነው የምፈልገው። ምንድን ነው የሆነችው? በተጋባችሁ በስድስተኛ ወር ምን ሆነች?
ያው ማለት ከተጋባን በኋላ ያው እርግዝና ምናምን ተፈጠረ። ትንሽ ያማል። ከዛ እርግዝና ከተፈጠረ በኋላ ያው ትንሽ ማለት እሷ ጋር እንትን አላለም ነበር። ጽንሱ ትንሽ ያው abortion ሆኗል፣ አስወረደችው ማለት በሕክምና ምናምን ነበር። ከዛ በኋላ ነው እንግዲህ የቀጠለው። እሷ ትንሽ ታመመች።
ትንሽ ማለት ምንድን ነው የሆነችው?
ያው ታማለች እሷ።
ታማለች፣ ግልጽ አድርግልኝ።
ማለት ያው ወደ እብደት ምናምን እንትን አለች ትንሽ።
ማለት እርግዝና ከወረደ በኋላ አበደች የመጀመሪያ ሚስት?
አዎ።
ለምንድን ነው case ኡ ታውቋል?
አይ አልታወቀም። ያው ጸበል ምናምን ይዘዋት ሄዱ ቤተሰቦቿ። የታወቀ ነገር case የለም። እንግዲህ ሕክምና ምንም ሞካክረናል። ሕክምና ላይ እንትን ሲባል እንግዲህ ምንም ያው አንዳንዴ የማታውቀው ነገር ሊኖር ይችላል ምናምን፣ ግን ያው ወደ ጸበል ይሻላል ምናምን ብለው እንትን አሉ። ከዛ ያው ጋብቻችንም ያው ፍቺ ፈጸምን። ይሄ ነው እንግዲህ።
እሺ የመጀመሪያ ሚስት እርጉዝ ሆና ካስወረዳት በኋላ እብደት ተፈጠረ፣ ጭንቅላቷ ላይ የአእምሮ መቃወስ ገጠማት። ሁለተኛ ሚስትስ ምንድን ነው የገጠማት?
ይሄም እኮ በቂ እኮ ነው በቃ።
እባክህ ንገረኝ ወንድማችን፣ ልጥራትና እውነቱን እሷ ፊት ልንገራት። ሶስተኛ ሚስት መሆኗን ልንገራት።
አይ ያው ሁለተኛ ላይም ደግሞ እንግዲህ ከዛ ያ ከተፈጠረ በኋላ ከአመት ምናምን በኋላ ነው እንግዲህ የጀመርነው። ከዛ በኋላ ያው ተመሳሳይ ነው፣ እንደዚህ አይነት ነገር ነው የተፈጠረው። እና
ተመሳሳይ ማለት እስኪ አስረዳኝ።
ተመሳሳይ ነው ማለት ያው የኛውም እንደዛው ጽንሱ ነው እንትን ያለ የተበላሸና ያው
እሷስ ሁለተኛ ሚስትም ጽንሱ የሁለተኛ ሚስትም ልጅ ጽንሱ ወረደ።
የወረደው። አዎ እሷም እንደዛው አበደች።
ከዛስ ምንድን ነው ያለ ነገር? ሁለቱ ሚስቶችን ልጆቻቸው ባረገዙ በ2 ወሩ ልጆቻቸው ወረደ። ከዛ በኋላ ሁለቱም አበዱ። እቺ ሶስተኛ ሚስት ነች። ምንድን ነው የተፈጠረው ነገር? ምንድን ነው ችግሩ?
እንግዲህ ምንም ችግር የለም።
እሺ ከዚህኛው ሚስት ጋር ግንኙነት ማታደርገው ለምንድን ነው?
ያው ከዚችኛዋ ጋር የማላደርግበት ምክንያት እንደዚህ አይነት ማለት ተመሳሳይ ከዚህ በፊት ሁለቴ ምናምን እንደዚህ አይነት ነገር ሲፈጠር like ይሄ ስሜት ነው ሊፈጠር የሚችለው አይነት እና ይሄ psychologically አእምሮዬም ትንሽ ጥሩ አይደለም ማለት።
አጋጣሚ ነው የተፈጠረው አትለኝም። የሆነ ችግር አለ የደበከኝ። ምንድን ነው? እስቲ እውነቱ እንድትነግረኝ ፈልጋለሁ። ከዚህኛዋ ግንኙነት ያደረግከው እንደነሱ እንዳታብድ እንደሆነ እርግጠኛ ነኝ። ምክንያቱም ሁለቱም ሚስቶች አብደዋል፣ ልጆቻቸው ወርደዋል። አንደኛና ሁለተኛ ሚስት፣ ሶስተኛ ሚስት ጋር ደግሞ ምንም አይነት ግንኙነት አላረግም። ይሄ የሆነበት ሁለቱ ያበዱበትና ልጆቻቸው የወረዱበት ምንድን ነው case ኡ?
እንግዲህ ምንም case የለም ማለት ትንሽ እኔ ግራ ነው የሚያጋባና ይህን እንኳ ልነግርህ አልችልም ማለት ትንሽ
እባክህ ንገረኝ። የሆነ ነገር እንደደበከኝ እርግጠኛ ነኝ። ሰው እንደዚህ አይነት አጋጣሚ ሊሆን ብቻ አይችልም። ምንድን ነው የተፈጠረው ነገር?
አይ ምንም ማለት ምንም የለም ወንድሜ እባክህ በቃ
ምንም የለም አትበለኝ። ይኸውልህ ያለ ችግሬ መንፈሳዊ እምነት አለክ ወይ ባዕድ እምነት ታምናለህ? ምንድን ነው ችግርህ?
እኔ ምንም ማለት የማምነው መንፈሳዊ እምነት ነው ያለኝ። ትክክለኛ ማለት ይሄ የማምንበትን ነገር እንትን ልልህ አልችልም።
ባዕድ እምነት ታምናለህ
ትንሽ አይ እሱን አላምንም ግን
ወይ በቤተሰብ ወይ በአንተ የሆነ ችግር ስላለ ነው እንደዚህ የሆነው። እኔ ከቅርብ ሰው ነው መጀመሪያ ጥቆማ የደረሰኝ ስለ አንተም information፣ ስለ ሁለቶች ሚስት፣ ስለ ቤተሰብህም ባዕድ እምነት ሲያወሩኝ ነበር። እውነቱን ንገረኝ፣ ምንድን ነው ችግሩ?
አላቅም ማለት ትንሽ በእናቴ እንድመጣ አልፈልግም፣ ግን እዛ ጋ ምናምን የሆነ የሚወራ ምናምን አለ ማለት እኔም የማውቀው ሚስጥር የለኝም። እኔም እንድጠይቃት አልፈልግም።
ስለዚህ ቤተሰቦች የሚያምኑት ነገር አለ።
ምናልባት እንደዛ አይነት ፍራቻ አለኝ፣ ፍራቻ ውስጥ ነኝና አንዳንዴ ሞክረህ ሞክረህ ነገሮች እምቢ ሲሉ የሆነ አማራጭ የሆነ ህይወት አቋራጭ የምትሞክረው ነገር ይኖራል እና ምናልባት ማለት ከእናቴ ጋር የተያያዘ ነገር ይኖራል ብዬ የማስበው ነገር ይኖራል። እሱ ላይ ፍራቻ አለኝ እና ትንሽ ከእምነት ጋር ምናምን በተያያዘ ነገር ትንሽ ከእናቴ ጋር የፍራቻው ስላለኝ ያ ሊሆን ይችላል ምናምን ነው። ይሄን እንኳን ልነግር አልችልም ነበር። ያው ሌላ ይሄ ነው በቃ የምልህ።
ውድ ቤተሰቦች ይሄ ካሰብነው ከበድ ያለ ነገር ነው። ምንም እውነቱን አልነገረኝም ማለት ግልጽ ሊያደርግልኝ አልፈለገም። እየተረዳ ያለሁት ነገር እሱን ነው። በጣም ከበድ ያለ ነገር እንደሆነ ያስታውቃል። ወንድማችን እውነቱን እንድትነግረኝ አሁንም ቢሆን ፈልጋለሁ። ምክንያቱም ስለ ሁለቱ ሚስቶች ብዙ መረጃ ነው የሰበሰብኩት። ማለት እሷ ካናገረችኝ በኋላ የእሱን የቅርብ ሰዎች ሳዋራ ሁለቱ ሚስቶች አብደው በቤት ውስጥ እንደሚገኙ፣ ጥሩ ሁኔታ ላይ እንዳልሆኑ፣ ከባድ ሁኔታ ውስጥ እንደሆኑ አውቄያለሁ። ትንሽ እነሱ ማየት ራሱ የሚከብድበት ሁኔታ ነው። ጭንቅላታቸው በጣም ነው የሳተው። እስካሁን ቤተሰብ ጸበል ምን እያለ ነው? ይሄን ጉዳይ ደግሞ ቤተሰቦች ደብቀዋል። ወይ ቤተሰብ ጋር ችግር አለ፣ ወይ አንተ ጋር ችግር አለ። ንገረኝ።
ይኸውልህ ወንድሜ ከዚህ በላይ የምነግርህ ነገር ሊኖር አይችልም።
እንዴት ነው የማይኖረው?
እኔ ያለውን ነገር ነግሬሃለሁ። እንግዲህ ማለት እኔ አሁን ወደ እናቴ ምናምንም እንድትሄድም አልፈልግም። እንግዲህ አባቴ ላይ ያለው ነገር ነግሬሃለሁ መጀመሪያ ላይ።
ያው ቢዝነስ ስለ አባትህ ንገረኝ።
ያው አባቴ በጣም ምስኪን ነው። እንግዲህ ማለት ምንም ነገር ስራ ላይም ቢዝነስ ላይ ብዙ አይደለም። ያው control የምታደርገው እናቴ ነች። ከእሷ እንግዲህ ምክትሉ ያው እኔ ነኝ ማለት በየሁሉም ቦታ ማለት ኃላፊነት ወስጄ የምሰራው እኔ ነኝ። ስለዚህ አባቴ ደግሞ ያው ትንሽ ያው መጠጥ ላይ ምናምን ነው ትንሽ እንትን ይላል ያዘወትራል። ብዙ አይደለም ማለት እንዴት ቢዝነሱ እንደሚሰራ እንደሚንቀሳቀስ ምናምን እንዴት ምናምን የሚለውን ነገር አያውቅም። በቃ ያው የቤት አባወራው እንግዲህ እሱ ነው። እንግዲህ ምንም ነገር አያውቅም እዚህ ጋር። እሱ ደግሞ ምንም የሚያውቀው ነገር የለም። በቃ በጣም መንፈሳዊ ሰው ነው። በጣም ምንም ነገር የሚያውቀው ነገር የለም። እንግዲህ እንደነገርኩ ነው፣ የተለየ ነገር የለኝም። በቃ
ነገሮችን እያድበሰበስክ እያለፍክ ነው ማለት። ውድ ቤተሰቦች ምንም መናገር አልፈለገም። እኔ ደግሞ ይኸውልህ እሷን ጠርቼ እውነቱን መናገር እፈልጋለሁ። ምክንያቱም እስካሁን የደበካት በቂ ነው ብዬ አስባለሁ።
አያያይ
ህይወቷ ላይ እንደዚህ እንድትጮትባት አልፈቅድም። ማለት ብዙ ነገር ደብቀሃታል፣ እሱን ታውቃለህ።
አያያይ ይሄንም አልፈልግም። ተው ወንድሜ፣ ቅድም እኮ አስጠንቅቄ ነበር የነገርኩ። ለእሷ እንድትነግራት አልፈልግም። በቃ እኔ መፍትሄውን እኔ ራሴው እወጣዋለሁ እንደጀመርኩት።
ምንድን ነው አንተ የምትወጣው?
በቃ እኔ ራሴ እጨርሰዋለሁ። በቃ
ምንም እኮ ያረከው ነገር የለም። ይኸውልህ ምንም የፈጠርክላት ፋይዳ የለም።
ብዙ ነገር ሞክሬያለሁ። ብዙ ነገርም እየጣርኩ ነው። ወደፊትም ደግሞ ብዙ ነገሮች አስተካክላለሁ። በቃ እዚህ ላይ ሌላ ህይወት ላይ እንድትገባ አልፈልግም። በቃ ወንድሜ ጨርሻለሁ። በቃ
ይሄ ሌላ ህይወት አይደለም፣ በልጅቷ ህይወት እየተጫወክ ነው። ምክንያቱም እቺ ልጅም አሁን ድጋሚ እርግዝና ይፈጠር በመሀል ግንኙነት ብታደርጉ እሷም ታብዳለች። ወይስ አንተ የደበከን ነገር አለ? እንደውም እኔ ከጓደኞች የሰማሁት አንተ ባዕድ እምነት ላይ እንደምትሳተፍ ነው።
በጭራሽ።
እርግጠኛ ነህ?
እዚህ ጋር ስርዓት እንድታደርግ እፈልጋለሁ።
ስርዓት አይደለም፣ እውነቱን ንገረኝ። የደበከው
በጣም እየታገስኩ ነው ያለሁት። በቃ ከዚህ በላይ እንድትሄድ አልፈልግም።
እኔም መሄድ አልፈልግም እውነቱን ከነገርከኝ።
ነገርኩ እኮ ወንድሜ። በቃ ጨርሼ ነው
ወይስ ይኸውልህ ሀብት የመጣው በዛ መንገድ ነው? ችግር አለብህ። ሀብቱን ያመጣው በሌላ ነገር ነው።
በቃ ሰርቼ ነው ያመጣሁት። በላቤ ነው ጠብ አድርጌ ነው ያመጣሁት። ምን ሆነ ነው? በቃ ስንት እኔ እንደኔ ይኸውልህ እኔ በንብረቴ በሀብቴ እንድትመጣም አልፈልግም።
በባዕድ እምነት ምክንያቱም በሌላ ነገር ነው ያመጣው።
በጭራሽ ሰርቼ ነው ያመጣሁት። እንደዚህ አትበል። በቃ ሌላ መስመር ውስጥ እየገባህ ነው ያለው። ስርዓት እንድትይዝልኝ እፈልጋለሁ።
ይኸውልህ ወንድማችን ግልጽ አንድ ነገር ላድርግልህ። እኔ እዚህ ድረስ የመጣሁት መረጃ አሰባስቤ ነው ሚስት ከነገረችኝ ውጪ። እሱ ደግሞ ወይ አንተ ወይ ቤተሰብ የሆነ ችግር እንዳለባችሁ ነው። ለዛ ነው ሁለት ሚስቶች አብደው የሚገኙት። ውድ ቤተሰቦች ሁለቱም ሚስት ማግኘት ስላልቻልኩ ነው እንጂ ሁለቱም አቅላቸውን ስተው እንደሚገኙ እሱን ካገቡ በኋላ ነግረውኛል። ስለዚህ ግልጹን ትነግረኛለህ ወይስ ባለቤትህን ልጥራት?
ምንም የምነግርህ ነገር የለም። እባክህ እባክህ ወንድሜ ነገርኩህ እኮ። ወይኔ ይገረም።
አቶ ይገረም፣ ከዚህ በላይ ነገሮችን መደበቅ አትችልም። ለባለቤት እያንዳንዱን ነገር ነው የምነግርልህ። እናትም መምጣት ካለባት ትምጣና እውነቱ ይወራ። ትስማማለህ በዚህ ጉዳይ?
ምንም እስማማው ነገር የለም። በቃ እናቴንም እንድታናግራት አልፈልግም፣ ለባለቤቴም ደግሞ እንድትነግራት አልፈልግም። በቃ መጀመሪያ ማስጠንቀቂያ የነገርኩህ እኮ ይሄንን ነው።
አንተ ስላስጠነቀቅከኝ ይኸውልህ የሚፈጠር ነገር የለም።
ስለዚህ
እውነታው ባለቤት በጣም እየተሰቃየች ነው ያለችው።
በቃ ስለ ባለቤቴ ጉዳይ እኔ ራሴ እንደጀመርኩ ጨርሰዋለሁ። በቃ እዚህ ጋር አንተ ጣልቃ እንድትገባ አልፈልግም።
ምንድነው አንተ የምትጨርሰው?
ገብቶሃል? ያ የምነግርህ ነገር በቃ እዚህ ጋር ጨርስልኝ እባክህ። በቃ ጨርሻለሁ። ከዚህ በላይ በቃ ማለት እያንዳንዱን ነገር ዘርዘር አድርጌ ነው የነገርኩህ በግልጽ። ስለዚህ ሌላ ምንድን ነው የምትፈልገው? እውነታውን ነው የነገርኩህ። ይኸውልህ
እውነቱን ትነግረኛለህ ወይስ ባለቤትን ጠርቼ ልንገራት?
በቃ ይኸውልህ ወንድሜ ገንዘብ የሆነ ገንዘብ እሰጥሃለሁ። በቃ ሚስጥሩ እንድትይዝልኝ እፈልጋለሁ። እባክህ በቃ አውጣኝ ከዚህ ጉድ።
እኔ
በቃ እናቴም እንድትሰማ አልፈልግም፣ ትገለኛለች። በቃ እሷ እኔ እንደምታውቀው እኔ ኃላፊነት ወስጄ የምሰራው ገባህ? አሁን ደግሞ እያንዳንዱን ነገር እየጨረስኩ ባለሁበት ሰዓት ላይ እንዲበላሽብኝ ፍቃድ አታድርግ። በቃ በስሟ ነው ያለው እሱ እኔ ጋር በሆነ የሆነ እንትን ነው ያለው account ላይ በእሷ ላይ አብዛኛው ያለው እሱ። ስለዚህ እሱን እስክጨርስ እኔ እባክህ ታገሰኝ። በቃ እኔ ገንዘብ እሰጥሃለሁ ለአንተ። በቃ ይሄን ሚስጥር እንድትይዝልኝ ባለቤቴም እንድታውቅ አልፈልግም። እባክህ ያዝልኝ፣ ተለመነኝ። እባክህ ወንድ ልጅ ነህ ተረዳኝ።
ለባለቤት የነገርካት ከዚህ በፊት ፍቅረኛ እንደነበረችና ውጪ ጥላ እንደሄደች እሱን ፈጣጥረን የነገርካት ማለት ነው።
ያው እሷን በጣም ነው የምወዳት። ነፂን እንደምታያት በጣም የምወዳት ልጅ ነች። በጣም ማለት ከነሱ በተለየ ፍቅር ነው ያለኝ ለእሷ። ስለዚህ እሷን ላለማጣት እሷን ለእኔ ለማድረግ ዋሽቻታለሁ። እነሱ እሷ ውጭ እንደሄደች ምናምን አድርጌ ነው የነገርኳት እንጂ እውነታው ይሄ ነው።
እውነታው አብዳ ቤቷ መቀመጧ ነው።
አዎ ጸበል ላይ ናቸው።
ይኸውልህ አንተ ይሁን እናት ይሁን አባት ይሁን ችግር ያለባችሁ ባላቅም የባድ እምነት ብቻ እቺ ልጅ እንድታብድ or ደግሞ እቺ ልጅ ስትጎዳ ዝም ማለት አትፈልግም። ሁለቱም ሚስቶች ማይሆን ነገር አድርገሃቸዋል። በአንተ ጦስ በአንተ መዘዝ። አሁን ስለጠፋው ነገር እንትን ልል አይደለም። አሁን ያለችውን ግን ወደ ቤተሰብ ለማትረፍ ይኸውልህ እንድትስማማ እፈልጋለሁ። እዚህ ትገባለች። ያንተን ብር ምንም ጥንቅር ብሎ ይቅርብኝ፣ እውነቱ ይነገራታል።
ገንዘቡን እሰጥሃለሁ።
ገንዘቡን ያዘው
በቼክም ከፈል በቼክም ነው እሰጥሃለሁ። በቃ ገንዘብ
የኔ ወንድም፣ ገንዘቡን ያዘው። ይኸውልህ ትግባና ለችግሩ መፍትሄ እንፈልግ። እስከ መች በገንዘብ እየሸወድክ ልትኖር ነው? ከወደድካት እንድታብድ ትፈልጋለህ?
በጭራሽ እንደዛማ ላይ አይሆንም።
ስለዚህ ይኸውልህ ቀጥታ እሷ ትገባና እውነቱ ይነገራታል። ትስማማለህ? በዚህ አትስማማም? እውነቱ ይነገራት።
ነገርኩ ነገርኩ እኮ።
እስከ መች ሸሽተህ ትችለዋለህ? ስለዚህ እውነቱ ይነገራት።
አንተ ምንድን ነው የምታወራው?
እኔ ይኸውልህ ምንም አላወራሁም።
እየነገርኩ እኮ ነው ያለሁት። ሲጀመር ስማኝ፣ በቃ ከዚህ በኋላ ልታገስህ አልችልም።
እውነቱ ይነገራት ነው ያልኩህ።
በቃ
ይኸውልህ እኔ ከአንተ ጋር ንክኪ አልፈልግም። እውነቱ ይነገራት።
ይኸውልህ ታግሻለሁ አይደለ?
4 ወር ሙሉ ምንም ግንኙነት ያላረጋችሁበትን ሁለቱ ሚስቶች እንዴት እንዳበዱ አንተ የምታምነው ወይ ቤተሰብ የሚያምነውን
እየታገስኩ ነው ያለሁት። አዳምጠኝ። በቤቴ መጥተህ ጭራሽ ታስፈራራኝ ትሞክራለህ እንዴ? በቃ ነገርኩ፣ በቃ ነገርኩ፣ ነገርኩ።
እያስፈራራው አይደለም። እውነቱ ለባለቤት ይነገራት። እባክህ ይኸውልህ
በቃ
ቆይ ምን ሆነህ ነው? ጎዳህ? ምን ሆናችሁ ነው?
ችግር የለውም። No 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 ችግር የለውም።
ቆይ ምን አርግቶ ነው?
አለመግባባት ነው። አንዳንድ ጥያቄ ልጠይቅሽ።
በምን የተነሳ ምን ሆናችሁ ነው?
ይኸውልሽ አንዳንድ ጥያቄ ልጠይቅሽ ነው።
እኮ ግን አንተ ደህና ነህ? ምንም አላደረገማ።
እኔ ደህና ነኝ፣ ችግር የለውም። ብዙም አልጎዳኝም።
ምን ሆኖ ግን ዛሬ ሌላ ምናምን ላይ መጣው? ፈጣሪ ሆይ
ይኸውልሽ አንድ ጥያቄ ልጠይቅሽ።
ምንድን ነው?
እንደው ባለቤትሽ ስላለፈ ህይወት ሌላ የምታውቂው ነገር አለ?
እሺ እንዴ ሲጀመር ቢኖር እኔ ምን አስደበቀኝ? አንተ ነገርክ የለ እንዴ ቅድም?
ሌላ ትዳር ምናምን ኖሮት ያውቃል?
ምን
እየጠየቅኩሽ ነው።
ስለምን ትዳር ነው የምታወራው? ነገርኩህ። አንድ ፍቅረኛ ነበረችው፣ እሱንም በአገር በመቀየሯ ምክንያት ምናምን ተለያዩ።
እሺ አንድ ሌላ ጥያቄ ልጠይቅሽ።
ባለቤትሽ ቤት ውስጥ አሁን ከሚያምነው እምነት ውጪ ሌላ እምነት ወይ ባዕድ እምነት የሚባል ነገር ያምናል? ስለሱ የምታውቂው ነገር አለ ወይ አንቺ የምታውቂው?
ምንድን ነው የምታወራው? ማለት እያወራክ ያለከው ነገር ገብቷል ማለት ጥያቄ ነው አውቃለሁ፣ ግን የምትጠይቀው ጥያቄ ራሱ እየገባክ አይመስለኝም። ስለምን ባዕድ አምልኮ ነው የምታወራው እንዴ? እኛ ፈጣሪያችን ነው የምናመልከው። ስለምን ባዕድ አምልኮ ነው የምታወራው? አልገባኝም።
ወይ በቤተሰቡ የምታውቂው ነገር አለ?
አረ በስመ አብ ወወልድ በል። እኔ እንዲህ ነገር አላውቅም። ምንም የማውቀው ነገር የለም። እንዲህ ነገር ሲጀመር እኛ ቤት የለም።
እርግጠኛ ነሽ?
እንዴ እኔ እርግጠኛ ባልሆን ሲጀመር ስሙን ራሱ ኧረ በስመ አብ በጣም የሚያስጠላው። እንዴ ምን ሆነክ ነው? አልገባኝም። ለምንድን ነው ይሄን ጥያቄ ጠየከኝ?
አይ ወይ በእናቱ ወይ በእሱ ቤተሰቦች በኩል የምታውቂው ነገር ካለ ከአንቺ መረጃ ልውሰድ። እሱ ለመናገር ፈቃደኛ ስላልሆነ እነግርሻለሁ ምክንያቱ።
አረ እንዲህ አይነት ነገር የለባቸውም። በእኛም ይሁን በእነሱ ምንም ነገር የለም። እንዲህ አይነት ነገር በዘር ዘማንዘራችን ራሱ የለም። ስለምን እንደምታወራው እያወራክ ያለው ነገር ግን ምንም ሊገባኝ አልቻለም።
ይኸውልሽ ከባለቤትሽ ጋር ለመወያየት ሞክሬ ነበር። አንቺ የእሱን ነገር ካጫወትሽኝ በኋላ በስልክ መጀመሪያ ቆይታ አድርገን ነበረ። ያው እኔ ደግሞ ስለ እሱ አንዳንድ ነገር ለማጣራት ሞክሬ ነበር። ውድ ቤተሰቦች እንደነገርኳችሁ እዚህ ቤት ከመምጣቴ በፊትና ስለ እሱ አንዳንድ መረጃዎች አግኝቻለሁ። ስላለፈ ህይወቱ፣ ስለ ቤተሰቦቹ የሚወራ ነገር አለ። ስለ ስራቸው፣ ስለ ንግዳቸው፣ ስለ ባዕድ እምነት ብዙ ነገር ሰምቻለሁ። ለዛ ነው።
እንዴ ሰው እኮ የሆነ ነገር ከዛ ሰው ትንሽ ከፍ ስትል እኮ አይወድም ታውቀዋለህ። ለዛ ይሆናል እንዲያን ነገር እየተወራባቸው ያለው እንጂ በፍጹም ይሄ ነገር ስለምን እንደምታወራው እንዴ እንዴት ማለት ኧረ በስመ አብ እንዴ ነገር ሲጀመር የለም እኛ ጋር። ቤተሰቦቹም ኦርቶዶክስ ተከታይ ናቸው። ኧረ እንደዚህ አይነት ነገር የለም።
እስቲ ውድ ቤተሰቦች ያው ያለውን እውነት እነግርሻለሁ። ከዚህ በላይ ምንም መጠበቅ አልችልም። እሱን ቁጭ ብለህ አዋራት ብዬው ነበረ፣ ፈቃደኛ አልሆነም። ስለዚህ ያለውን እውነት ከመጀመሪያው ጀምሮ እነግርሻለሁ። ስለ በፊት ህይወቱም ምን አይነት የፍቅር ህይወት፣ ምን አይነት የትዳር ህይወት እንደነበረው፣ አንቺ ስንተኛ ሚስት እንደሆንሽ።
ምንድን ነው የምታወራው? አልገባኝም። ስለምን ትዳር ነው የምታወራው?
ተረጋጊ፣ ተረጋጊ። እውነቱን ልንገርሽ።
ይሄ ሲጀመር ምንም እውነት አይደለም። ቆይ ስለምን እንደምታወራው? ስለምን ሚስት ነው የምታወራው እንዴ?
ባለቤትሽ ላይ ማታውቂ በጣም ብዙ ሚስጥር አለ።
አረ በእናትህ ይሄን ያመጣኸው?
ይኸውልሽ እኔ ኬትም አላመጣም እሱም የተጣላ ነው።
ማለት አውቀዋለሁ እኮ።
ይህን ጉዳይ እነግርሻለሁ ስላልኩት ነው። ይኸውልሽ ስለ በፊት ትዳር ስለ ብዙ ነገር አለ።
ይኸውልህ ያልተግባባችሁበት ነገር ሌላ ነገር ሊኖር ይችላል። በፍጹም ግን ባሌ እኔስ ባል ሚስት ነው እንዴ የምትለኝ? ማለት ስለምን እያወራን ያለው አልገባኝም።
ምን እያወራችሁ ነው?
አንተ ምንድን ነው ንገረኝ። ምንድን ነው እያወራ ያለው ንገረኝ። ምንድን ነው ስለምን
እውነቱን ንገራት።
ምንድን ነው?
ምንድን ነው ሚስት ምናምን የሚለው ንገረኝ።
እውነቱን ንገራት።
ምንድን ነው አንተ ሰውዬ የምታወራው?
መጀመሪያ አዋራት።
እሺ ንገረኝ።
ተረጋጊ።
ትዳር እንደነበረ
ምንድን ነው የምታወራው?
ሁለት ሚስት እንደነበረ ሁሉን ነገር እውነቱን ንገራት።
ሁለት ሚስት እስከ ደበቀኝ ምንድን ነው ንገረኝ። ስለምንድን ነው የሚያወራው?
ተረጋጊ። ምንድን ነው
ምንድን ነው የሚያወራው? እስከ ዛሬ ደበቀኝ ንገረኝ።
ይኸውልህ ንገራት እውነቱን።
አንተ ምንድን ነው እዚህ ጋር
እሷን አዋራት ከኔ ጋር ጸቡን ትተህ
ምንድን ነው የምታወራው? ምንድን ነው ንገረኝ ያለው ሚስት ነው የሚያወራው?
ምንድን ነው ነገር?
ንገረኝ።
ና ይኸው ና ይኸውልህ እኔ ወንድም ይኸውልህ ቆይ ተረጋጋና ይኸውልሽ አንድ ነገር ብቻ ልንገራት።
ምንድን ነው እያወራህ ያለው? ምንድን ነው እያወራህ ያለው?
እንዴ
ሁለት ሚስት አግብቶ ነበር። ሁለቱ ሚስቶቹ አብደው እውነቱን ንገራት።
ምንድን ነው የምታወራው?
ይኸውልህ እኔ ወንድም ከአንተ
ቆይ ምንድን ነው አንተ ምንድን ነው የምታወራው? ቆይ ምንድን ነው ቆይ ተረጋጊ። ቆይ እሱ ጋር ልጨርሰው። ምንድን